የ21ኛው ክፍለ ዘመን የሰው ልጅ ድንቅ የአእምሮ ውጤት የሆነው ሳይንስና ቴክኖሎጂ የሰው ልጅ ሕይወት ቀላልና ምቹ በማድረግ ረገድ ከፍተኛ ሚና በመጫወት ላይ ይገኛል። በተለይም ማንኛውንም ስራና መልእክት ቀልጣፋ፣ ፈጣንና ማራኪ አድርጎ ለመግለጽም ሆነ ለማቅረብ የተሻለ አማራጭ እየሆነ መጥቷል። በተለይም ዛሬ ዛሬ በመዝናኛውና ኪነጥበቡ ዘርፍ የሚሰሩ የሙዚቃ፣ ማስታወቂያና የስዕል ጥበብ ስራዎችን በዲጂታል ስልት ሳቢና ውብ አድርጎ ለተመልካች ማቅረብ እየተዘወተረ መጥቷል። ከእነዚህ መካከል ደግሞ digital art የሥነ ጥበብ ዘርፍ አንዱና ዋነኛው ነው።
Digital painting ዘመናችን ካፈራው platform ኦች ውስጥ አንዱ ነው። Specially ከዚህ 10ና 20 ዓመት ወዲህ የመጣ አንድ የራሱን የቻለ art medium ነው። Technically ከድሮም ጀምሮ ሰው እዚህ ምድር ላይ ከተፈጠረበት ዕለትና ሰዓት ጀምሮ art ን በተለያየ medium እና technique ሲሰራ ቆይቷል። So የራሱን philosophy ና የራሱን ምልከታዎች እያሳየ በዘመን ሂደት ውስጥ አልፏል። So በዚህ century ደግሞ ከ art ኡና በሳይንሱ ሂደት ውስጥ የተፈጠረ አንዱ technique ቢኖር digital art ነው። Basically digital art computer medium እና new medium art ከሚባሉ ስነ ጥበብ ዘርፎች ውስጥ የሚመደብ ሆኖ normally አሁን ከምናውቀው ከ traditional art ወይም ደግሞ በ canvas እና brush ተጠቅመን ከምንሰራው digital art ወጣ ባለ መንገድ፣ በተመሳሳይ ሁኔታ ደግሞ አንድ አይነት በሚመስል መንገድ ግን space ንና ጊዜን manage ባደረገ መንገድ የሚሰራ ኮምፒውተርን ተጠቅመን የምንሰራበት አንድ ራሱን የቻለ ትልቅ የስነ ጥበብ ዘርፍ ነው።
እውቀቱ የሚያልቅ አይደለም። Everyday የምትማረው ነገር digital art አለቀ አወቅኩት የምትለው ነገር እውቀት አይደለም። እንዳልኩ traditional የሆነው የድሮንም የ art እውቀት መሰብሰብ ያስፈልጋል። እሱን ከሰበሰብኩ በኋላ ደግሞ ድጋሜ ቴክኖሎጂም everyday ይቀያየራል። በየቀኑ አዳዲስ ለውጦች አሉ እና እሱንም እየተከታተልክ እንዴት አድርጌ የኔን story ልግለጸው፣ ታሪኬ እንዴት አድርጌ narrate ላድርገው፣ ታሪኬ እንዴት ለሰው ላቅርበው የሚለውን ነገር በደንብ በየቀኑ ታስብበት ያደርግሃል።
Digital art ማለት በኮምፒውተር አማካኝነት ታግዞ የተለያዩ የቀለም አይነቶችንና ዲዛይኖችን በመጠቀም ንድፍ የመስራት ዘመናዊ ጥበብ ነው። ለመሆኑ ይህ ዘመናዊ የአሳሳል ስልት ከተለመደው የስዕል ጥበብ በምን መንገድ ይለያል?
ከ traditional art የሚለየው አንድ ሰዓሊ ለመስራት ትልቅ studio space ይፈልጋል። ቀለም፣ ብሩሽ የሚባሉ አንድ physical element ኦችን ይፈልጋል። ወደ digital art ኡ ስንመጣ ግን በአንድ screen ውስጥ ብዙ ነገሮችን የምንሰራበት፣ specially visual illusion ኦችን የምንሰራበት ትልቅ የስነ ጥበብ ዘርፍ ነው። ቀላል የሚባል digital art ለመስራት አንድ ላፕቶፕ እና አንድ መስሪያ drawing መስሪያ digital tablet ያለው ሰው ብዙ የሆኑ artwork ኦችን ይሰራል። Produce ለማድረግ፣ store ለማድረግ ሁሉም ነገር ስቱዲዮ አንድ screen ውስጥ ያለበት platform ነው።
Digital art ማለት ዲጂታል ሚዲያዎችን በመጠቀም የምንሰራበት የ art አይነት ሲሆን ከ traditional art የሚለየው everything ኮምፒውተር ላይ የሚያልቅ የ art አይነት ነው። Digital art like እንደ traditional art የ anatomy ን እውቀት ይፈልጋል፣ የ color ን understanding ይፈልጋል እና መጀመሪያ የነበረው የ traditional art paper ኦች ላይ ምናምን experiment ካረኩ በኋላ ነው digital art የገባሁት።
Yeah, bitch, I'm in my bag. Yeah, bitch, I'm in my bag. Yeah.
ዛሬ ዛሬ digital art በዓለም አቀፍ ደረጃ በመዝናኛውና በኪነ ጥበቡ ዓለም ከፍተኛ ደረጃ ቢደርስም በኢትዮጵያ ግን ያለበት ጥበባዊ ደረጃ ሲታይ ብዙም ርቀት አልተጓዘም ሲሉ ይደመጣሉ።
የዘርፉ ምሁራን።
Internationally በጣም ሄዷል። ከኛ ሀገር ጋር በምናወዳደርበት ሰዓት ጭራሽ በማናወዳደርበት way ነው የሄደው። በተለይ በዚህ 20 ዓመት ውስጥ ነው evolution ኑ በጣም በደንብ እየከረረ የመጣው እና እዚህ ሀገር ውስጥ ሲመጣ በተለያዩ ግለሰቦች ደረጃ ነው እየተሰራ ያለው። ግን internationally እንደ art፣ እንደ አንድ እንደ ስነ ጥበብ ዘርፍ ተቆጥሮ ኤግዚቢሽኖች የሚካሄዱበት፣ at same time ደግሞ scope ኡ እንዳልኩ በጣም ሰፊ ነው። በተለይ ደግሞ በማስታወቂያው ኢንዱስትሪ ላይ በብዛት የሚጠቀሙበት አንድ የስነ ጥበብ ዘርፍ ነው።
በውጮቹ በጣም ብዙ የሚሰራበት የ art መንገድ ነው እና በኢትዮጵያ ውስጥ ግን ትንሽ አሁን ሰው understand ማድረግ ጀምሯል በ digital art ላይ። ከባድ የነበረው challenge መጀመሪያ time ላይ like ሰው digital art ን እንደ art ትንሽ understand አያደርገውም ነበር። ሙሉ ኮምፒውተሩ የሚሰራው ይመስላቸው ነበር እና ከብዙ ጊዜዎች በኋላ ሰው understand ማድረግ ጀምሯል። Like digital art ም ትክክለኛውን የሆነ የ art እውቀት ወይም አስተሳሰብ ይፈልጋል የሚለውን ነገር understand ማድረግ ችለዋል እና ከዛ አኳያ በደንብ መሄድ ችሏል art ኡ ብዬ አስባለሁ። ከዛ ባሻገር like እነዚህ drawing tablet ኦችን access ማግኘት መቻል ትንሽ ከባድ ነበር ከኢትዮጵያ ሆኖ። ምክንያቱም ያው በድሮ አይነት መንገድ still ሰው መሄድ ይፈልጋል እና የሆነ ሸራ ወጥሮ መስራትም ራሱን የቻለ art ነው ለሚፈልገውም ሰው እንትን ለሚል። ግን አንዳንዴ ነገሮች እያደጉ በመጡ ቁጥር፣ ቴክኖሎጂ በመጣ ቁጥር ያንን ቴክኖሎጂም ወደ እኛ advantage በመጠቀም ብዙ ነገሮችን መናገር እንችላለን ብዬ አስባለሁ።
በአሁኑ ወቅት digital art ወይንም digital painting በማስታወቂያው፣ ሙዚቃና የፊልም ኢንዱስትሪው ዘርፍ ዋነኛ ግብዓት በመሆን ረገድ ያለው ጠቀሜታ የጎላ መሆኑ ይነገርለታል።
አንድ ማስታወቂያ ከመውጣቱ በፊት፣ production ከመውጣቱ በፊት ለ client ወይም ደግሞ ለማስታወቂያውን እንዲሰራለት ለፈለገው ሰው የሚታየው ከ pre production በፊት በ digital art ነው። ይሄ ማለት አንድ story build up ከመደረጉ በፊት digital art ኡ መምሸት፣ መንጋት፣ መሄድ፣ መምጣት የሚባሉትን እያንዳንዱን sequence ኦች የምናሳየው story boarding በሚባል አንድ story telling ወይም ደግሞ እንደ ድሮ በልጅነታችን ተረት መጽሐፍ በምናነብበት ሰዓት ጽሁፉና illustration ኑ እኩል ነው የሚሄደው እና በተለይ በማስታወቂያ ኢንዱስትሪ ላይ ጥሩ የሆነ progress እያሳየ ነው።
መጀመሪያ በደንብ storyboard ኣቸው ላይ፣ character development ኣቸው ላይ በደንብ digital art ስለሚጠቀሙ ብዙ ታሪኮችና ብዙ story ዎች መናገር ችሏል በ art ኣቸው ወይ በኪነ ጥበባቸው።
ለመሆኑ በኮምፒውተር አማካኝነት ታግዞ ስዕል ወይንም ንድፍ የመሳል ስራ እንዴት ይከወናል?
አሁን morely ቴክኖሎጂውን በደንብ እያደገ ስለሆነ በ metaverse ወይም virtual የሆኑ gallery ዎች create በማድረግ art ኦቹን እዛ ላይ በማስቀመጥ ሰው በ virtual reality glass ገብቶ ኤግዚቢሽኑ ማየት ይችላል፣ መጎብኘት ይችላል። የትኛውም ዓለም ላይ ቢሆን art ኦቹን ገብቶ እንዲያይ ማድረግ ችለናል ማለት ነው እስካሁን ባለው እንትን።
እንደ art ገና በሁለት እግሩ አልቆመም፣ ግን entertainment ኢንዱስትሪው ላይ ብዙ mention ልናደርጋቸው የምንችላቸው artwork ኦች አሉ። Especially አሁን ከልጅነታችን ጀምሮ ስንዝሮን እያየን ነው ያደግነው። More ወደ entertainment ኡ shift ያደርጋል። Especially more በ illustration ኑ ላይ እሱ ላይ focus አድርገን ስንሄድ አኒሜሽኖች በብዛት የሚወጡት or ደግሞ የሚሰሩትም 2D animation በተለይ or በ sketching or ደግሞ በ 2D animation የሚሰሩት በ sketching ኡ ወይም ደግሞ በ digital illustration ኑ አማካኝነት ነው።
ለወጣቱ ማስተላለፍ የምፈልገው ደግሞ በተለያዩ social media ዎች ላይ ያለውን መጠቀም የመቻል chance ኡን በመጠቀም የተለያዩ የራሱን ስራዎችም share በማድረግ ዝም ብሎ የሌላ ሰዎችም ስራዎች ከማየት ባሻገር ምን ያህል ስራውን ለመስራት ቀላል ነው ከባድ ነው የሚለው ነገር understand ለማድረግ ቢሞክሩ አሪፍ ነው ብዬ አስባለሁ። ቴክኖሎጂ አሁን አንዳንዴ የሰውን ስራ ስትመለከተው ቀላል ይመስልሃል እና ቀላል ግን አይደለም። ብዙ step ኦችን አልፎ የሚካሄድ አይነት የስራ እንትን ስለሆነ ከማየት ባሻገር ደግሞ መስራት ላይ ብንሞክር አሪፍ ነው ብዬ አስባለሁ።
More engagement ኡ ከዲጂታሉ ዓለም ጋር እና ከራስ ጋር ነው። ስለዚህ ያንን connection የምትፈጥርበት ወይ እንግዲህ የራስ ኮምፒውተር መስኮት ነው ማለት ነው። ስለዚህ በዛ ውስጥ ነው የምንሰራው። ዘመኑ የሚፈቅድልን day to day የሚወጡ updated የሆኑ version ኖች አሉ። በዛ track ውስጥ የምናልፍ ከሆነ ጥሩ ነው ብለን አስባለን። ግን እንደ skill ግን basic የሆነ traditional skill ካገኘን እዛ ላይ ትንሽ modern የምትባለዋን ላይ ከዘመኑ ጋር የመጣውን የዲጂታል አለሙ ጋር ከተቀላቀልን ሁለቱን merge አድርገን የምንሰራበት system ነው።
ለኪነ ጥበቡና ለመዝናኛው ኢንዱስትሪ ዋነኛ ግብዓት የሆነው ይህ የሥነ ጥበብ ዘርፍ በተለያዩ ደረጃ ለሚገኙ ተመልካቾች መልእክትን በቀላሉ ሳቢና ገላጭ አድርጎ በማቅረብ ረገድ ተመራጭ እንደሆነ ይነገርለታል። በኢትዮጵያ digital art ያለበት የእድገት ደረጃ ዝቅተኛ ቢሆንም ከዘርፉ ተጠቃሚ ለመሆን ከተለያዩ ባለድርሻ አካላት ብዙ ስራ መስራት ይጠበቃል።